Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
አዎ፣ የሰራሁት ነገር ልክ እንዳልሆነ አውቃለሁ። እንደ ሕፃን እያወራኸኝ ነው። በጣም ይቅርታ። እሺ እሺ፣ የኔ ልዑል፣ ነገ እንገናኛለን። ቻው ቻው።
ስለዚህ አስተካክሎታል ማለት ነው። በጣም ተስተካክሎ ተጋቡ።
ፔሊን ቡናውን እየጠጣሹ ነው ወይስ እየተፋሹ? እያመመሽ ነው እንዴ? ዞሮብሻል እንዴ?
ተናግሯል፣ ተናግሯል፣ ተናግሯል። ለሁሉም ሰው ተናግሯል። ቀልድ እንደነበር፣ ትክክለኛ ሰርግ እንዳልነበር ተናግሯል። ሰዎቹንና እናቱን ሊያረጋጋ እየሞከረ እያለ ነው የገባው።
ስለዚህ ነገሩን ሁሉ አበላሸው ማለት ነው።
ኡፍ፣ በጣም እኮ ነው የሚገርመው። ይሄ ሰውዬ በደንብ ፍቅር ይዞታል።
ባይዞ ኖሮ እንዲህ አያደርግም ነበር።
ሲማይ፣ ላክስቴ መለህ አስረጃት።
ይሄን ሁሉ ከተዘጋጀ በኋላ
አዎ፣ ማድረግ አልነበረበትም። ሰርግ እንደሆነ አስመስሎ ማለፍ አልቻለም።
አዎ፣ ጠዋት ሊነግራት ይችል ነበር።
ግን አላደረገም። ለምን? ምክንያቱም ለፔሊን ያስብላታል።
አዎ፣ ፔሊንን ላለማሳዘን ነው።
ይገርማል። ፍቅር ይዞታል በትልቁ።
በጣም እንጂ።
በቃችሁ፣ በቃችሁ። እኔ ምንም እንዳላደረግኩ አታውሩ። እኔም አፈቅረዋለሁ። ለምንድን ነው እንደዚህ የምታወሩት? ክሊኒኩን የሸጥኩት ለሱ ነው፣ ምግብ ቤቱን እንዳያጣ ነው። አሁን ግን ስራ አጦኝ ራሱ ማንም ሰው አላዘነልኝም።
ምን አደረግሽ?
ቆይ ወደ ላይ ነው መሰለኝ።
ምንድን ነው ያደረገችው?
ሸጠችው።
ምንድን ነው ያለችው?
ክሊኒክ ምናምን ብላለች።
ደህና ደሩ።
ደህና ደሩ። እናመሰግናለን። የሚገርም ምሽት ነበር።
በህይወቴ እንደዚህ ተሸማቅቄ አላውቅም።
ግን ምንም የተሸማቀቅሽ አትመስይም ነበር።
ምን ማለት ነው ሲናን?
በጣም ደስተኛ ትመስይ ነበር። ሩዝጋር ጨዋታ ውስጥ ገብተሽ ነበር።
ይመስለኛል ሲናን አሁን በጣም ተደናግጠሃል። ስለዚህ በደንብ ስትረጋጋ እናወራበታለን።
የሙሽራ ቀሚሱን ለብሰሽው ነበር።
አንተ ሰውዬ ያምሃል እንዴ? ምንድን ነው የምታወራው? ታዲያ መልበሴን ፈልጌ ነው እንዴ? ብዙ ሰዎች መጥተው ነበር። እናትህ ተዘጋጅታ ነበር። ከዛ ሁሉ ነገር በኋላ ጨዋታ ነው ማለት ቀላል ነገር አይደለም።
ብንነግራት ደስ ይለኝ ነበር። ይሄ ምሽት ባይፈጠር ደስተኛ ነበር የምሆነው።
አክስቴ መሊሃ እንዴት ናት?
ከዚህ በኋላ እናት የለህም አለችኝ።
አትለኝም። ሰርጉ የውሸት ብቻ ስለሆነ እንደዚያ ያለች?
አይ፣ ፔሊን ፍቅረኛ እንደሆነች ስትሰማ እሱን ረሳችውና ይሄን አለችኝ።
መካድ ነበረብህ። መቼስ በጣም ተናዳለች። ለዛ ነው።
አልካድኩም፣ አልክድምም። ከዚህ በኋላ ምንም አይነት ሚስጥር አልይዝም። ምንም ጥሩ ስሜት እየተሰማኝ አይደለም። አንድ ላይ ነው ያየነው። መጀመሪያ ከፔሊን ጋር ተጨቃጨቅኩ፣ አሁን ደግሞ ከቤተሰቤ ጋር። ይሄ ምን ማለት ነው? ይሄ ስሜት እውነት በጣም ነው የሚያስጠላው። ለዛ ነው ለእናቴ ፔሊን ምን ያክል እንደማፈቅራት የነገርኳት።
የምታገባት ሴትና ጓደኛዋ ካፌ ውስጥ ናቸው። ደውለንላቸው መሄድ እንችላለን።
አይ ቆይ፣ ቅድም ጠጥታ ነበር። እስካሁን መጠጡ ከውስጧ እንደማይወጣ እርግጠኛ ነኝ።
ነገሮችን ባናባብስ ይሻላል። ቤት ሂጄ ልተኛ፣ በጣም ደክሞኛል።
ወይ ነሲብ፣ ድጋሚ የሚተኛ መስሎኝ ነበር፣ ግን እስካሁን ድረስ አልተኛም አለኝ። እምቢ አለ።
ውይ ይሄ ልጅስ የሚተኛ አይመስልም። እየነገርኳችሁ ነው። ዛሬ ማታ አይተኛም። ስለ ልጅ እኔ በደንብ ነው የማውቀው። አይተኛም።
እባክሽ እስኪ ቀና ቀናውን አስቢ። ውይ
ልክ ታክሲ ውስጥ ሲገባ ይተኛል። እኔ እሱን ይዘዋለሁ።
እኔ እንጃ ነሲብ፣ ካልተቸገርክ እሺ።
ምንም ችግር የለውም። ሙሉ ሌሊት ቁጭ ብሎ ከማደር ይሻላል። ና ልጄ ና።
ልጄ፣ በእንግድነት የመጡ ዘመዶችሽ፣ አጎቶችሽ እንዴት ሆኑ? ንገረኝ እስኪ ልጄ።
የእህቴ ሙሴር ልጆች ወስደዋቸዋል እማዬ።
አይ ጭንቅላቴ ትክክል ነገር እያሰበ አይደለም።
ወይ በጣም ምስኪን ነሽ መሊያ። ይህ ነገር ሁሉ ሰዎች ፊት ነው የተፈጠረው። እርግጠኛ ነኝ ሁሉም ሰው እያወራው ነው።
አክስቴ ሀፊዛ እባክሽ ዝም በይ። እናቴ ጥሩ ስሜት ላይ አይደለችም።
ስሚ መሊያ፣ ምክሬን ስሚ። ይሄ ልጅ ብዙ አታስጨንቂው። ተይ፣ ምንም ነገር ስለ እነሱ አታስቢ። ይዝናና፣ እንደፈለገ ይሁን። ከዛ ትሰለቸዋለች። ግን አንቺ እንዲህ ከሆንሽ እሱ የበለጠ እየወደዳት ይሄዳል።
አይ እማዬ፣ አይ የሚረሳት ቢሆን ኖሮ ከዓመታት በፊት ይረሳት ነበር። ይሄ ጭፍን ፍቅር ነው እማዬ፣ ጭፍን ፍቅር። ነገርኩሽ፣ እርግጠኛ ነኝ ሲናን ያችን ፔሊንን ያገባታል።
አይ
እውነት ነው።
እማዬ፣ ወርቃችንን ስላልሰጠን ደስ ብሎኛል። ፔሊንን ሲያገባት እንሰጣለን። አዎ።
ሲናን አልተኛህም አይደል? አልተኛህም። ከበሩ ጀርባ እንዳለ ይሰማኛል። ሲናን እባክህ በሩን ክፈተው። የምር እባክህ፣ እንዲህ መተኛት አልችልም። እባክህ እናውራ፣ እባክህ በሩን ክፈተው እናውራ፣ እባክህ እሺ በል።
ለዛሬ በቂ ያወራሽ መሰለኝ። ቤት ብትሄጂ ይሻላል።
ግን አሁንም የብርቱካን አበባ ልታደርገኝ ፈልገሃል፣ እርግጠኛ ነኝ። በሩ ፊት ለፊት ህይወትህ ቆማለች። እባክህ ክፈተው። እሺ እሺ፣ አምናለሁ አምናለሁ። ምናልባት ይሄ ነገር ትንሽ በዝቷል መሰለኝ።
ትንሽ ላስታውስሽ እንዴ? ለነገሩ ማስታወስ አይጠበቅብኝም፣ ምክንያቱም ያ ሁሉ ነገር የሚረሳ አይደለም።
እሺ እሺ፣ ግን እኔን ያ ሁሉ እንግዳ ኖሮ ከወንድ ሙሽራ ጋር ቆሜ ብታይኝስ ምንም አይመስልህም ማለት ነው?
አንድ ነገር አትደጋግሚብኝ።
ለምን? ጥሩ ጥያቄ ነው። እባክህ ቶሎ መልስልኝ። ስለዚህ መመለስ አትችልም።
እንደዛ ነገር አላረግም። በዛ ላይ ደግሞ ጨዋታ እንደሆነ ስታውቅ እናቴ በጣም ነው ያዘነችው። ከዛ አንቺ መጣሽ።
ሲናን እባክህ ንገረኝ፣ እናትህን የተናገርኳት መጥፎ ነገር አለ? ንገረኝ። መጥፎ ነገር አልኩ?
እንዳስታውስሽ ትፈልጊያለሽ?
አይ አይ፣ ትዝ ይለኛል፣ አስታወስኩ። የምር ማስታወስ አልፈልግም። ልግባና ውስጥ እናውራ።
ፔሊን በጣም ተናድጄብሻለሁ።
እሺ ይቅርታ።
ከአሁን በኋላ በጭራሽ በምስኪን ፊትሽ አልሸወድም።
ሁለተኛ አይለመደኝም። በጣም ይቅርታ። ሲናን፣ እኔ እያቅለሸለሸኝ ነው፣ ሊያስመልሰኝ ነው መሰለኝ። እባክህ አስገባኝ።
ግን እንደዚህ የምትይው ውስጥ ለመግባት ከሆነ
አይ የምር ከመጠጡ በኋላ ያ ሁሉ ኃይለኛ ቡና ሲጨመር ስሜቴ ጥሩ አይደለም፣ ወደ ላይ ሊለኝ ነው።
ውስጥ ግቢ
ይቅር ብለኸኛል።
አላልኩሽም።
ስርዓት ያለው ሰው በጠዋት ተነስቶ ገላውን እየታጠበ ነው። ይህኔ ሻይም አፍልቶ ይሆናል። አይ ረፍዷል። እሱ ነው። ምን እያደረክ ነው?
እየቀጣሁሽ ነው።
እባክህ የአንገት ሀብሉ ለእኔ ትልቅ ትርጉም አለው።
የማታወሪ ከሆነ ይመለስልሻል። ካወራሽ ደግሞ አንቅሻለሁ። ገባሽ አይደል? ተግባባን አሁን?
ስለዚህ ምናልባት ሀብሉ ሩዝ ጋርጋር ይሆናል። ምንም የለም።
እንዴት አደርሽ?
እንዴት አደርክ?
ምን እየፈለግሽ ነው?
እኔ ቲሸርት ትናንትና አስመልሶኛል ነበር።
የሩዝ ጋርን መሳቢያ እየበረበረሽ ነው? ምንድን ነው ነገሩ? አዲስ ፍንጭ እየፈለግሽ ነው እንዴ?
ሲናን እባክህ ገና አልነቃህም መሰለኝ። ስለምን እያወራህ እንደሆነ አልገባኝም።
እና ታዲያ አገኘሽው?
ምንም ፍንጭ እየፈለግኩ አይደለም። እንዴት እንደሱ ታስባለህ? ምን እያልክ ነው?
ቲሸርቱን ነው ያልኩሽ። አገኘሽ ወይ?
አይ አይ፣ ግን አያስፈልገኝም መሰለኝ። ወደ ቤት ነው የምሄደው። እንዲህ ብሆን ችግር የለውም።
እሺ ጥሩ።
ከሴቶቹ ጋር አድራለሁ ነው ያለችኝ። እርግጠኛ ነኝ ስለዛ ምግብ ሰሪ ሊወያዩ ነው የሚሆነው። እውነቴን ነው የምልህ። ስለዚህ ልጅ አንድ ነገር ማድረግ አለብን፣ ግድ ነው። ሪዛ ነገርኩ። አንድ ቀን መታ እማዬ አባዬ ያንን ልጅ አገባሁት ትለናለች። ከዛ ለእኛም ይረፍድብናል። ሳይረፍድብን በፊት አንድ ነገር እናድርግ።
ልሄድ ነው
እንዴ ወዴት ነው የምትሄደው?
ምግብ ቤቱ ጋር እና ሄጄ ነገሮችን ላስተካክል።
ሪዛ እባክህ ሰውዬ ምንም እንዳታደርገው።
በሱ ምክንያት የኔ ልጅ ብዙ ተሰቃይታለች እና ከዚህም በላይ ትሰቃይ።
እና ሄደህ ልታኩስበት ነው ሪዛ?
የሌለ ነገር እያወራሽ ነው ሱሄላ።
ሪዛ ቃል ግባልኝ፣ ጉልበትም እንዳትጠቀም እባክህ፣ ልለምንህ እባክህ።
እብድ አድርጋችሁ ነው የምታዩኝ። በቃ
አድርጋ የማታውቅ አታስመስለው። ስለ ራስህ ያለ ከፍ ያለ አመለካከት ይገርማል፣ ግን ደግሞ አንተ የምታስበው አይነት ሰው አይደለህም ሪዛ።
ትዕግስቱን ስጠኝ ዙቤር።
ዙቤር? የምን ዙቤር? አአ ሰውየውን እኮ አባርኸዋል።
በአንቺ ምክንያት በስርዓቱ ማሰብ አልቻልኩም።
እንዴ ደግሞ የኔ ጥፋት ልታደርገው ነው ሪዛ? እንደናፈቀህ እመን። ንዴት ለቆ ከሆነ ምንም ችግር የለውም፣ መልሰህ ጥራው።
አይ እንደሱ ቀላል አይደለም። ትምህርት መውሰድ አለበት። ከልቤ እንደሆነ ማወቅ አለበት። የመኪናው ቁልፍ የት ነው?
እዛ ነው ያለው።
ሂጂ አምጪልኝ። ቶሎ በይ።
እንኪ ጠጪ፣ ለሆድሽ ጥሩ ነው።
ይቅር አልከኝ?
አይ
በጣም እልህኛ ነህ።
ከመቀዝቀዙ በፊት ጠጪው።
አይ ሲናን፣ ይሄ ምንድን ነው? ልትመርዘኝ እየሞከርክ ነው?
ፔሊን ዝም ብለሽ ጠጪው።
ሲናን፣ እውነቴን ነው። ይሄ ሻይ አይደለም፣ ነጭ ጋዝ ነው። ምንድን ነው የጨመርክበት?
ፔሊን የሌለ ነገር አታውሪ። ምን ይመስልሻል? ዝንጅብል ምናምን ያለው አምጪው። እሺ። አዎ ትንሽ ስኳር ያስፈልገዋል።
ትንሽ
ለሆድሽ ጥሩ ነው ብዬ ነው። ሆድሽ ውስጥ ያለ ጀርምና መርዝ ምናምን ያወጣልሻል።
ለእኔ ነው የምትነግረኝ? ስነ ምግብ ነው ያጠናሁት፣ ትዝ አለህ?
አረ እንደሱ አይደለም፣ ግን ስላነሳሽው ደስ ብሎኛል። ምንድን ነው ይሄ የስራ ጉዳይ? እንዴት ነው ወስነሻል?
ወስኛለሁ። ልንገርህ፣ የስራ ልምዴን ለፊሊያ ልክላታለሁ። በጣም ጥሩ እንደሆነ ሰምቻለሁ።
ከልቤ ነው ፔሊን።
እሺ፣ እኔ ጨርሰዋለሁ፣ ግን መጀመሪያ ላስብበት ብዬ ነው እኮ። አዊ ልጠይቅህ፣ ልብ የለኝም እኮ። እኔ የምለው ግን ክሊኒክን እንደሸጥኩት በምን አወክ?
ይቅርታ፣
ሰላም። በጣም ይቅርታ ቁልፌን ረስቼው ነው።
ችግር የለውም። ከተነሳው ቆየው።
ሰላም።
ሰላም።
ችግራችሁን ስለፈታችሁ ደስ ብሎኛል። ለፔሊን እኛ ያደረግነው ነገር እንዳልሆነ እንደነገርካት ተስፋ አደርጋለሁ። ከዚህ በኋላ ሰላም እንሆናለን ብዬ አስባለሁ። ትላንትና በስልክ ልነግራት ሞክሬ ነበር፣ ግን በቂ አልነበረም መሰለኝ።
ይቅርታ፣ ትናንትና ኃይለኛ እንደሆንኩበት ለመስማት ነው የፈለግሽው?
አይደለም፣ በእኔ ምክንያት እንድትጣሉ አልፈልግም። ይሄንን ደግሞ ሁሌ ነው የማስበው። አልገባኝም። ምን ተፈጥሮ ነው? እዚህ ጋር ነበር ያደረግኩት። የት ነው ያለው? እዚህ ጋር ነበር ያደረግኩት፣ እርግጠኛ ነኝ። ኡፍ። እሺ ተረጋጊ። ረጋ በይ። ሲናን፣ የሆነ ሰው መሳቢያዬን ከፍቶት ነበር እንዴ? የፈለግከው ነገር ነበር?
ሲናን አይደለም፣ እኔ ነኝ።
ይቅርታ ሩዝጋር፣ ፔሊን ቲሸርት ፈልጋ ነበር። ከዛ ሀሳቧን ቀየረች መሰለኝ ተወችው።
እሺ ችግር የለውም።
በጣም ይቅርታ መሰቃቀልኩት እንዴ? ድጋሚ አስተካክለዋለሁ። ችግር የለውም። መጣሁ።
አያይ የምር ችግር የለውም። እኔ አስተካክለዋለሁ። ስሚኝ ፔሊን፣ ፔሊን፣ ፔሊን እባክሽ ተረጋጊ።
እሺ ችግር የለም፣ አስተካክለዋለሁ።
ፔሊን እባክሽ አስፈላጊ አይደለም። እራሴ ማስተካከል እችላለሁ።
እሺ እኔ አስተካክለዋለሁ፣ አታስቢ። የኔን ክፍል ብታይ ኖሮ ከዚህ የበለጠ ምስቅልቅሎ የወጣ ነው።
እኔ አስተካክለዋለሁ። ፔሊን በቃሽ አልኩሽ።
ለምንድን ነው ይህንን ያህል የፈራሽው? እኔ እንዳላይ የፈለግሽው ነገር አለ እንዴ?
አዎ የግል እቃዎች አሉኝ እና ደግሞ እንድታያቸው አልፈልግም። እሺ
ጌታዬ፣ የተቀደሰ እጅ ልሳመው።
ተው ተው ተው፣ ተወኝ አልኩህ አንተ ልጅ።
አይ አልተውም፣ በጭራሽ አልተውም። እባክህ ይቅር በለኝ፣ የእኔ ጥፋት ነበረ። አሁን ሕይወቴ ትርጉም ስለሌለው ሽጉጥን አውጥተህ ብተኩስብኝ ነው የሚሻለኝ። ይቅር የማይባል ጥፋት ነው ያጠፋሁት።
ለምን ሄደህ ከፍቅረኛህ ጋር ተዝናና። ሌላ ምን ትፈልጋለህ? ከዚህ በላይ ምን አይነት ነጻነት አለና ነው?
እንደሱ አትበለኝ ጌታዬ። አንተ እንደ አባቴ ነህ፣ ቤትህ ደግሞ ቤቴ ነው። እባክህ ወላጅ እንደሌለው አውጥተህ መንገድ ላይ አትጣለኝ።
ቆይ ግን ለምን እንደተናደድኩብህ ታውቃለህ? አባቶች ወንድ ልጆቻቸውን ከማንም በላይ ያምናሉ። መቼስ ታውቃለህ፣ ፈጣሪ ወንድ ልጅ አልሰጠኝም፣ ግን አንተን ልጄ ብዬ አስገባሁ። ገባህ?
አዎ ጌታዬ።
ሄሎ
ዙቤር፣ እንዴት ነህ? ውይ ጠዋት የጻፍካቸውን አየኋቸው እኮ በእናትህ ስለ ብቸኝነት ነበሩ። ደህና አይደለህም ማለት ነው አይደለም? እውነት በጣም አሳዘንከኝ። ምን ማድረግ እንዳለብኝ አላውቅም።
ምንም ማድረግ አልችልም። ብቸኝነት በጣም ከባድ ነው። ግን አሁን ስለደወልሽልኝ በድጋሚ ደስታ ተሰማኝ። በጣም ደስ ነው ያለኝ።
ድምፅህ ልክ አይደለም። ምንድን ነው? አልቅሰህ ነው እንዴ አንተ?
ማንም ያለቅሰው እኔ ላለቅስ እንዴት ይሆናል? በጭራሽ አላለቅስም።
እኔ እንጃ፣ ድምፅህ እኮ ነው ያው ያለቀሰ ይመስላል። ለዛ ነው የጠየቅኩ። ይቅርታ አድርግልኝ። ለማንኛውም የደወልኩልህ ስላንተ ስለተጨነቅኩ ነው። እሺ፣ የት አደርክ? ምን በላህ? ማታስ በደንብ ተኛህ ወይ? ያንተ ነገር በጣም አስጨንቆኛል።
የኔ ምራል አታስቢ፣ ችግር የለውም። አለ የሚባል ሆቴል አርፌ ቆንጆ ምግብ መብላት እችላለሁ። እኔ ችግር የለብኝም።
ግን ደግሞ እኔ ልሰራልህ እችላለሁ። ገንዘብህን አታጥፋ። ደሞስ ለመታየት ምክንያት የሆነን የለ?
አይ የገንዘብ ችግር የለብኝም። ደግሞ በልቻለሁ። ምንም መጨነቅ የለብሽም። ግን አንቺ የሰራሽውን ምግብ መብላት እፈልጋለሁ። ሀሳብሽ ደስ ይላል።
ምራል መጣው መጣው እማዬ። በቃ እንገናኛለን። እሺ በቃ ቻው ቻው።
እሺ እንገናኛለን።
አዎ ይህ የመጨረሻው ደረሰኝ ነው። አቶ ሪዛ እንኳን ደህና መጣህ።
ሰላም። ሲናን አለ?
ገና አልገባም። ምን ልርዳ ጌታዬ?
መጠበቅ እችላለሁ።
ችግር አለ እንዴ?
እዛ ጋር ልቀመጥ።
ምን ይምጣልህ ጌታዬ?
ምንም አልፈልግም፣ አመሰግናለሁ።
እሺ፣ እንዴት ነው?
እሺ ብለንት፣ በዚህ ወር ይወራረዳል ብለን እየጠበቅን ነበር። ብዙ ትርፍ አለው። ምን ማድረግ እንዳለብን ግራ ገብቶኛል።
አረ ስለዚህ መጥፎ ነው አይደል?
ሂሳብ ይኸውና፣ ራስህ ይኸው። ገቢው ጥሩ ነው፣ ግን አንተ ብዙ ገንዘብ ታጠፋለህ። በዛ አይነት ለምግብ ቤቱ ከባድ ነው የሚሆነው።
ሲናን ውድድሩን ካሸነፈ በኋላ ደንበኞቻችን ጨምረዋል። በዛ ላይ ደግሞ ዛሬ ማታ ጥሩ ዝግጅት አለን። እዛ ላይ በጣም ብዙ ሰዎች ይመጣሉ፣ ግን እሱም አይበቃም ማለት ነው። ምናልባት በሳምንት 3 ቀን እንደዛ አይነት ዝግጅቶች ያስፈልጉናል። ሌላ ምን መፍትሄ የለውም። ፈጣሪ ያውቃል።
አአ ምንድን ነው በጠዋት ቤት የምትሰሪያለሽ?
ቆይ ስሚኝ እማዬ፣ ቤቴ እንደሆነ ታውቂያለሽ አይደለ? እና መምጣት ፈለግኩ።
የኔ ልጅ ትናንትና ማታ ሴቶቹ አትመጣም፣ በዚሁ ነው ወደ ስራ የምትሄደው ብሎኝ ስለነበር ነው የጠየቅኩሽ።
እሺ እንደሱ ነው ያደረግኩት። በጠዋት እዛ ሄድኩ። ከዛ ብዙ ታካሚዎች ስላልነበሩኝ ወደ ቤት የመጣው።
ጥሩ እየሄደ አይደለም እንዴ? ውይ አንቺ ልጅ ስለ ስራሽ ግድ አይሰጥሽም። ምንድን ነው የሚሻልሽ ግን?
እማዬ እንደዛ አይደለም። ሁሉም ሰው ክብደት ቀንሶ ሽርሽር ሄዷል። ለዛ ነው ብዙ ታካሚ የለኝም። ታካሚ ከሌለኝ ደግሞ እዛ ተቀምጬ ምን እሰራለሁ? አሁን ገብቼ እረፍት ላድርግ።
በጣም ጥሩ። ማታ ጭፈራ፣ ጠዋት ስራ። ጥሩ ነው። ረፊ። እኔ የምልሽ እንዴት ነው የልደት ዝግጅቱ? ቆንጆ ነበር እንዴ?
አዎ እማዬ፣ ሄድን፣ ጠጣን፣ ጨፈርን። ፓርቲ ላይ ሊደረግ የሚችለውን ነገር በሙሉ አድርገናል። በቃ ፓርቲ ነው፣ አልተቀየርም እማዬ፣ እንደ ሁሌው ነው።
ልጄ ከዚህ በላይ ለእናትሽ አትዋሺ። ዝም ብዬ ነው ሳስለፈልፍሽ የነበረው። አይስክሬም ቤቱ ጋር ነበር መሆን የነበረባችሁ።
ነበርን አይስክሬም ቤቱ ጋር ነበርን። ከዛ ልደቱ ጋር ሄድን። በወጣው ቁጥር ልታፋጭጪ ነው።
በይ አምልጪ ሂጂ። ከዛ ምግብ ሰሪ ጋር የመጨረሻ ቀኖችሽን ናቸው እያሳለፍሽ ያለሽው ፔሊን።
ስሚ ልጄ፣ ነሲብ ሞቷል እንዴ? ምንድን ነው ነገሩ? እንዴት እስካሁን ይተኛል? አስነሹ እንጂ።
እማዬ እንደሱ አትበይ። ምን ሆነሻል? ቆይ ናዚም አልተኛ ብሎ እስከ ጠዋት እሱን በመኪና ይዞ ሲዞር ነበረ። ሌሊቱ ሙሉ ምንም አልተኛም። ለዛ ነው ነሲብ።
ፈጣሪ ማርሽ።
ውይ ፈጣሪ ጅል፣ ገና በጠዋቱ አሳቀኝ እኮ ነሲብ። እድሜ ይስጥ ልጄ።
ነሲብዬ፣ ዘመዶቻችን እየተመለሱ ነው። እነሱን እንሰናበታቸው እና ደግሞ የእናቴ እግር ደህና አይደለም። እሷን ሐኪም ቤት ብንወስዳት ጥሩ ይመስለኛል።
ጥሩ ነው።
ናዚም ክፍል ውስጥ ነው ያለው። አልጋው ላይ ቁጭ ብሏል። ውይ የኔ ቆንጆ ልጅ።
እሺ እናንተ ሂዱ፣ እኔ እሱን ይዘዋለሁ።
ስማኝ ልጄ፣ እባክህ እንደዚህ እንቅልፍ እንዳይወስድ እሺ። አለበለዚያ የልጅ ሲያለቅስ ራሱ አሰማውም።
አይ አይ አታስቡ። አሁን ልጄን ይዤ መናፈሻ ሄዳለሁ። ለእኔም ጥሩ ነው። እናንተ ሂዱ፣ አትጨነቁ፣ ችግር የለውም።
ጥሩ አስበሃል ልጄ። በዛውም ንጹሕ አየር ይቀበላል።
እሺ በቃ። ስለዚህ የልጄን መኪና ብጠቀም ጥሩ ነው።
አቶ ሪዛ መጥቷል እና ሊያዋራም ይፈልጋል።
እሺ እናወራለና። ሰላም፣
ሰላም።
እንኳን ደህና መጣ አቶ ሪዛ። እንደምትመጣ ባውቅ ኖሮ አላረፍድም ነበር።
ችግር የለውም። አሁን ነው የመጣሁት።
እሺ እናውራ። ከፈለክ የተሻለ ቦታ መቀየር እንችላለን። ካንሱ ሁለት የቱርክ ቡና ታመጭልናለሽ?
ስራ እንዴት ነው?
እንግዲህ ስራ አንዳንዴ ጥሩ ነው፣ አንዳንዴ ደግሞ ምንም አይልም። ስለዚህ ልታወራኝ ነው የመጣኸው?
አንተ ከመምጣት በፊት የስራ ባልደረባህን እየሰማሁት ነበር እና ምንም ልትዋሸኝ ባትሞክር ጥሩ ነው። እሺ፣ በገንዘብ እጦት ቤቱን ማንቀሳቀስ ተቸግረሃል።
አይ እንደዛ አይደለም። ማለቴ እውነት ነው፣ አንዳንድ ጥሩ ያልሆኑ አጋጣሚዎች ነበሩ፣ ግን ችግሮችን ለመፍታት በጭራሽ ከባድ አይደለም።
ይህንን ቤት በጣም ትወደዋለህ እና ይህ ስራ ለአንተ ስራ ብቻ አይደለም፣ ከዛም በላይ ነው።
አዎ ነው።
ስለዚህ ይህን ስራ ማጣት አትፈልግም።
ምን ፈልገህ ነው አቶ ሪዛ? ምን ለማለት ነው የፈለግከው?
ስማኝ፣ አንድ ነገር ልንገርህ። አንድ ነገር ማመን አለብህ። ፍቅር ሁሉንም አያሸንፍም። ገባህ አይደል? እችን ልጅ ለረዥም ጊዜ አፍቅረሃታል፣ ግን እየሰራ አይደለም እና ከዚህ በኋላም አይሰራም። ቤተሰቦች የሚፈልጉት ነገር አይደለም፣ እኛም አንፈልገውም። ደስተኛ ትሆናላችሁ? እንደዛ ነው እያሰብክ ያለው?
ቆይ አልገባኝም። የእኛ ደስታ ለምን የምንወዳቸውን ሰዎች ያሳዝናል?
ስማኝ ልንገርህ፣ በጣም ቀላል ነው። ለእኔ የልጄን ደስታ ከማንም በላይ እፈልገዋለሁ። ይህንን ስራህን የሚያንቀሳቅስልህ ገንዘብ ልሰጥ እችላለሁ። አንተ ብቻ ከፔሊን ራቅ።
አቶ ሪዛ እንዴት እንደዛ አይነት ነገር የሚቀበል ይመስልሃል? ምንድን ነው?
ፔሊን ካሳለፈችው ነገር በኋላ ስለምንም ነገር ግድ ሊሰጠኝ አይችልም። ሁሌም ቢሆን ልጄ ትቀድማለች።
እንደዛ ከሆነ አንድ አይነት ቡድን ውስጥ እየተጫወትን ነው። ፔሊን ቅድሚያ ትመጣለች።
ፔሊን በአንተ ምክንያት ታግታ ነበር። ሕይወቷን አደጋ ላይ ጥለኸዋል።
እንደሱ አይነት ነገር በጭራሽ ድጋሚ አይፈጠርም።
በጭራሽ።
ሁሌም አብሬያት እሆናለሁ። ሁሌም። አቶ ሪዛ የሚሄደው እሷ ካልፈለገችኝ ብቻ ነው። እሷ ብቻ ካዘነች፣ ገባ? እሷ ደስታ ካጣች እሄድላታለሁ።
እሺ፣ እናያለን። መቼና እንዴት እንደምትሄድ በደንብ እናያለን። እናያለን።
አሁን ከቤት እወጣለሁ የኔ ውድ፣ መገናኘት እንችላለን። ስማኝ፣ ስለዚህ ለምን እኛ ቤት ጋር ያለውን መናፈሻ ታውቀዋለህ? ለምን እዛ አትመጣም? ደህና ዋል። በቃ ቻው ቻው።
ይህ ሁሉ ምግብ ምን ልታደርጊው ነው? በቃ በቃ አድርገሸዋል። የት ልትወስጂው ነው? አንቺ ልጅ በቃ በቤቱ እህል ልትጫወቺ ነው እንዴ?
አክስቴ ጋር ልወስደው ነው። እዛ ለመውሰድ ፈልጌ ነው።
እሷን አላወራትም። ሁለተኛ ባሌን ሳገባ ድጋሚ እንዳደርሽ ብላኝ ነበር። ዛሬ ምን አዲስ ነገር ተገኘ? ረሳሽው?
አልረሳሁትም እኮ እማዬ፣ አትጩሂ። ደውላልኝ ነው።
ትንሽ ታማለች።
ስሚ ምራል፣ ተይ እባክሽ፣ ውሸት ነው አውቃለሁ። ታመምኩ ምናምን የምትለው ምግብ ፈልጋ ነው።
እማዬ እውነቴን ነው የምልሽ፣ በጣም ጨካኝ ሰው ነሽ። እሺ ታማለች እያልኩሽ እኮ ነው እንዴ።
ምራል፣ ምን አስበሽ ነው? እየዋሸሽ እንደሆነ አውቃለሁ። እኔ እስከማውቀው ድረስ አክስትሽን አትወጃትም ነበር።
እማዬ ለምንድን ነው እንደዚህ የምትሆኘው? ነገርኩሽ እኮ በጣም አሟታል አልኩሽ። ልትሞትም ትችላለች።
እጭ
እንዲህ አይነት ጊዜ ላይ መናደድ ከባድ ነው። እባክሽ እንዴ አስከፍተሽኛል። በቃ ተይኝ።
ቆይ።
በጣም አዝናለሁ። በጣም።
አቶ ሪዛ ሲሄድ ሲናን በጣም የተናደደ ይመስላል። አንተ ደግሞ በቀልህን ሽንኩርቶች ላይ የተወጣ ስለሆነ ሁኔታው ጥሩ አይመስልም። ምን እየተፈጠረ እንደሆነ አትነግረኝም? ምንድን ነው አትናገርም እንዴ?
አቶ ሪዛ ፔሊንን እንድትዋት ገንዘብ ልስጥህ አለኝ።
አላምነህም። አሁንም እንዲህ ይደረጋል? ለእንዲህ አይነት ነገር ገንዘብ ልክፈል ይባላል እንዴ?
እንደዚህ አይነት ሰው አልነበረም። በጣም ይገርማል። ለፔሊን ይህን ያክል ተጨንቋል።
እና ምን ልታደርግ ነው?
የሆነ ነገር እያሰብኩ ነው። ገንዘብ ልክፈል ምናምን አይነት ነገሮች ደስ አይሉም። ከዚህ በላይ አስቀያሚ ደረጃ ሳይደርስ ማስተካከል አለብኝ።
አንተ ይገርማል፣ እድሜዋ በጣም ረጅም ነው። ፔሊን ናት።
ስማ ደግሞ ስለ አባቷ ምንም አይነት ነገር እንዳትላት እሺ?
አረ ፈጣሪ አውጣኝ።
እንዲሁ ላስጠንቅቅህ ብዬ ነው።
ሄሎ ፔሊን፣
ሰላም ቡለንት፣ የት ነው ያለኸው?
ከሲናን ጋር ወጥ ቤት ውስጥ ነኝ።
ሲናንም እዛ ነው። የደወልኩት ትናንትና ማታ ስለተፈጠረው ነገር ይቅርታ ልጠይቅህ ነው።
አታስቢ፣ ችግር የለውም። ከሲናን ጋር ሰላም እስከሆናችሁ ድረስ ለእኔ ችግር የለውም። እሺ አታስቢ።
አይ እውነቴን ነው፣ የምር አመሰግናለሁ። እሺ ሲናንን ሰላም ብለው።
ቻው።
አይ ይሄ አይሰራም። መልእክት ነገር ብጽፍለት ይሻላል። ሲናን አብሮት ነው።
ስማ ፔሊን እወዳታለሁ። በጣም ነው ደስ የምትለው። ምንም ቢፈጠር እንዳትፋታት፣ አባቷንና እናቷን እርሳቸው፣ አትስሟቸው። በቃ ተዋቸው ወንድሜ። እንደዚህ አይነትን ሰው እኮ መተው ነው የሚሻለው።
እንደሱ እያረኩ ነው ያለሁት። አሁን ማንም ሰው በመካከላችን መግባት አይችልም።
አሁኑኑ ማውራት አለብን። ሲናን ክሊኒኩን እንደሸጥኩ ታውቋል።
ምንድን ነው ፊትህ በአንዴ ገረጣ? አመመህ እንዴ?
አላመመኝም።
እና ለማታው ዝግጅት መግዛት ያለብን እቃዎች አሉ። እንሂድ።
እሺ እሺ ልጄ እሺ፣ ና መናፈሻው ጋር እንሂድ። እሺ እሺ፣ ጥሩ ሄደን እንመጣለን። ደስተኛ ሆነን ነው የምትመለሰው። እሺ፣ ብዙ አትጓጓ ልሰርህ። ተው ልጄ፣ ቅድሚያ ጥንቃቄ ነው። ምንም እንድትሆን አልፈልግም። በቃ እንሂድ እንሂድ አሁን።
ኦ ሴት መውለድ ከባድ ነው። ምን ላድርግ? አንዴ ፈጣሪ ፈርዶብኛል። አሁን መከተል አለብሽ። አፊት ሂጂ፣ ፍጠኝ።
እይና እዚህ መጫወቻዎቹ እነዚህ ናቸው። ትንሽ አደግ ስትል ልትጫወትባቸው ትችላለህ። ከዛ ደግሞ ስታድግ ሴቶችን ይዘህ መምጣት ትችላለህ። ማለቴ 5 ዓመት ምናምን ሲሞላ። ልጄ ማንን ነው የማውራው? ተኝቷል። ወይ ጉድ! ኦ የኔ ልጅ ለምን ቤት ስትሆን እንደዚህ አተኛም? እኔም ብቀመጥ ይሻላል።
በእርግጠኝነት ይቺ ሰይጣን ዙላል ከአንድ የተረገመ ወንድ ጋር አገናኝታት ነው። ልጄ እንዲህ አይነት ነገር አታውቅም ነበር። ፈጣሪ አውጣኝ። ምን አይነት ይሆን? በዛ ላይ ቶሎ አይመጣም። ቆይ ይዝሻለሁ። ቆይ ሊያው አይመጣም እንዴ?
መጣው መጣው።
ሰላም።
እናቴ ሳታያችሁ በፊት ፍጠኑ ፍጠኑ በሉ፣ ሂዱ ሂዱ ሂዱ፣ ፍጠኑ ፍጠኑ።
እሺ እሺ። ሰላም ዋላችሁ።
እንዴት ናችሁ?
ምን አዲስ ነገር አለ አክስቴ ሱዌላ?
እንግዲህ አንቺ ነሽ ከውጭ የመጣሽው፣ ዜናው አንቺ ጋር ነው ያለው። በይ ንገሪኝ።
አባባል ነው። ከጠየቅኩሽ በኋላ እኔ ቆጨኝ። ሴቶቹ ቆይ ለምንድን ነው እኔን የማታግዙኝ? ምን አዲስ ነገር አለ ተብሎ ይጠየቃል።
አዎ፣ ግን የኔ አባባል አይደለም፣ ከልቤ ነው የጠየቅኩሽ። ለማንኛውም ነይ ወደዚህ እናውራ።
አይ ችግር የለውም እዛው ሁኚ።
እማዬ እማዬ፣ እኔም ብዙ ጥያቄ ጠይቀሽኛል። ቢያንስ እነዚህ ምስኪኖች ታያቸው እስኪ ታያቸው።
ምስኪኖች፣ እነዚህ ሰይጣኖች ምስኪን ናቸው። ትናንትና ማታ ከእነዚህ ምስኪኖች ጋር የነበርሽ አልመሰለኝም። ዝም ብዬ ሳያችሁ ትናንትና የተገናኛችሁ አትመስሉም። ትነፋፍቃችኋል አይደል? አንድ ላይ አልነበራችሁም።
ያው አክስቴ ሴላ ፔሊንን ለአንድ ሰዓት ካላገኘናት በጣም ትናፍቀናለች።
አዎ እውነት ነው።
እንደዛ ነው እንደዛ ነው።
ግን አክስቴ ሱዌላ በምን እየወነጀልሽኝ ነው? መነፋፈቃችን ችግር ከሆነ እንተዋለን፣ አታስቢ። ምንም ችግር የለውም። አትናፍቀንም። እዛው ባለችበት ራሷን ትችላለች።
በምን መናደድ እንዳለባት አታውቅም።
አዎ ልክ ነሽ። ትናንትና ማታ አብራችሁ ነበራችሁ እንበል፣ አምኛችኋለሁ።
አዎ
ምናልባት አንዴ ላምናችሁ እችላለሁ፣ ሁለቴ ላምናችሁ እችላለሁ፣ ግን ለሶስተኛ ጊዜ እኔ እንጃ።
እሺ እማዬ ገብቶናል። አሁን እንደ አዲስ ነገሩን አትጀምሪው። ነገርሽን በቃ ቅጣታችንን ትሰጪናለሽ። እሺ ሂዱ በቃ
በቃ በኋላ እንገናኛለን።
እንገናኛለን። እሺ።
እሺ።
እሺ ሄዱ።
ግቡ ግቡ ግቡ።
ፔሊን ውዴ፣ ፊትሽ የምትነግሪኝ ነገር እንዳለ ያስታውቅብሻል። እባክሽ ንገሪን፣ እኛም አንድ ነገር እንበል።
አዎ አሁኑኑ ንገሪኝ። ትናንትና ማታ ከሲናን ጋር ምን ተፈጠረ?
አስተካክየዋለሁ መሰለኝ።
ጎበዝ ልጅ።
ካስተካከልሽው አሁኑኑ ወደ ዋናው ጉዳይ እንግባ ማለት ነው። ትናንትና ማታ ያልጨረሽው ጉዳይ እንዳለም እናውቃለን።
ምንድን ነው? ምን? ምንም ነገር የለም። ይኸው ነው።
እንዴት ነው ወንድሜ ፋሩክ?
እንኳን ደህና መጣ ሲናን። እንኳን ደህና መጣ።
እንዴት ነው ወንድሜ?
ና።
ሲናን ነው።
No has not ቡለንት ነው።
እየደወለልሽ ሊያገኝሽ ስላልቻለ ነው መሰለኝ። አንሺው።
በጣም ከ5 ደቂቃ በፊት ስለተወለድኩ የምትይኝን ነገር በሙሉ አምንሻለሁ። በቃ ዝም ብለሽ ስታይኝ ሕፃን ልጅ ነው አይደለም የምመስልሽ?
እሺ በቃ አታንሺው። ሳታነሺው ስትቀሪ ይዘጋዋል።
ችግር የለውም። እንግዲህ እንዲህ እናድርግ። ለምን አንቺ አንስተሽው ቡለንትን አታናግሪውም? ከዛ ስሜታችን እንዲስተካከል አታደርጊውም?
ከዛ እህታችን ከኛ ምንም አይነት ሚስጥር እንደማትደብቅ እናረጋግጣለን ማለት ነው። አንሺውና እኛ የምንመንሽ።
ደስ ይላል። በጣም ደስ የሚል መሰለኝ። አይመስልሽም?
ፔሊን እባክሽን ስልክሽን አንሺው። የለም መግዛት አለብህ። ቆይ ቆይ፣
ሁሉንም ነገር ነግሬያቸዋለሁ። ሌላ ምንም ነገር የለም። እውነቴን ነው።
አአ ኧረ እባክሽ ተናግረሻል፣ ተናግረሻል።
በእናትሽ በቃ አትዋሺ። ለዛ ነው ክሊኒኩን ስትሸጪ ያልነገርሽን አይደለ? ምክንያቱም ስለ አንቺ ህይወት እኛ ግድ ስለማይሰጠን።
ቡለንት ባንዳው፣ ይሄ ባንዳ አሳልፎ ሰጠኝ። ምን አይነቱ ነው?
በጣም ታሳፍሪያለሽ። ደግሞ ከሷም ብሶ ስለ ልዑሌ ስታወራ እየሰማሻት ነው።
ከቡለንት ጋር ምንም አያገናኘውም። ባሻክን ታውቂያታለሽ። እንደምንም ብላ ልታስወራው ሞክራለች፣ ግን ምንም አልተናገረም።
ኦ አምላኬ! ታዲያ ይሄንን ማን የነገራችሁ?
ሰካራማ ፔሊን።
ሰካራማ ፔሊን።
አይ ውይ፣ ቡና የጠጣንበት ቤት ከማስመለሴ ከትንሽ ደቂቃ በፊት አዎ ትዝ አለኝ።
ውይ
ዝም ብዬ ስቀባጥር ነበር። በጣም ይቅርታ አድርጉልኝ።
እሺ፣ ግን የደረስንበት ይሄንን ብቻ ነው። ቀጥይልን።
እሺ እሺ፣ እቀጥላለሁ። ግን ለሲናን ከነገራችሁት ሁለተኛ አያናገረኝም። እባካችሁ ትንፍሽ እንዳትሉ።
ውይ አንቺ ደግሞ ቤንጉሽን ለምን ቤተ ተናት የመጣን ይመስልሻል?
አዎ ይሄ ቁም ነገር ነው። ሊከተሉት የሚችሉት ነገሮችን በሙሉ አስበንበታል።
አዎ።
ሴቶች፣ ሲናን ክሊኒኩን እንደሸጥኩ ታውቋል። ደግሞ እየጠየቀኝ ነው። ሁሌ አዳዲስ ጥያቄዎች ነው የሚጠይቀኝ። አዲስ አዲስ አዲስ። ምን ማድረግ እንዳለብኝ አላውቅም። መዋሸት እኮ ጥሩ የማስታወስ ችሎታ ይጠይቃል። 100 ጊዜ ዋሸዋለሁ፣ ግን አንዱ እንኳን ትዝ አይለኝም። የሆነ ሰዓት በቃ መሳሳቴ አይቀርም። ውይ
እሺ፣ ያሳዝናል። እንዲህ እናድርግ። አሁን ለቡለንት ደውይለት እና ከአንቺ ጋር ሲያወራ ሲናን ከተጠራጠረ ለቡለንት ይነግረዋል ማለት ነው። እኛም እንሰማዋለን። ደውይለት አዎ።
አይደል? እሺ ልደውል።
አቤት፣ እየሰማሁ ነው። አረ ኦ፣ መልእክቱን ከጻፍሽልኝ በኋላ በጣም ፈርቼ ነበር። እሺ በቃ ምንም ችግር የለውም። አሁን ስሚኝ፣ የሆነ ሀሳብ አለኝ። ካመነው ምንም ችግር አይፈጠርም። እሺ ሲናንን ለእኔ ተይው፣ አታስቢ። ቻው፣ በቃ ቻው፣ bye፣ ደህና ወይ፣ ቻው። ሲናን አሁን መሄድ አለብኝ። እስካሁን እኮ ረስቼው ነው። የግድ ለሂሳብ ሰራተኛው መስጠት ያለብኝ ወረቀት አለ። ብሰጠው ይሻላል። ሰርካን መጥቶ ያግዛል። ይህንን ማድረግ ትችላላችሁ እናንተ። እሺ በቃ ቻው፣ ሄድኩ። ቻው ቻው።
እሺ።
ባሩ ጋር ያለው መናፈሻው አግዳሚ ላይ ተቀምጬ እየጠበቅኩሽ ነው።
አአ ሌላኛው ጋር ነው የሄድከው ማለት ነው። እዛ እኮ አላልኩህም። ስለ እሱኛ መቀመጫ አልነበረም ያወራሁት ውዴ፣ ዥዋዥዌው ጋር ያለውን ነበር ያልኩት። ለምን በደንብ አትሰማኝም?
እንደዛ ከሆነ እዚህ ነይ፣ እየጠበቅኩሽ ነው።
ለምን እኔ
የት ነሽ የኔ ቡናማ አይን?
እሺ መጣው። እሺ አሁን መጣው መጣው። በቃ ጠብቀኝ።
አንቺ ልጅ ከባህል ውጭ የሆነ ነገር እያደረግሽ አይደለም ብዬ ተስፋ አደርጋለሁ። እሱ ነው ነሲብ፣ ነሲብ፣ ልጁ በጣም እያለቀሰ ነው። ተነስ፣ ሞቆታል መሰለኝ ይሄ ጅል። ተነስ፣
ኦ አክስቴ አፊዛ፣ ትንሽ ልተኛ እባክሽ። ካላስቸገሩሽ የሚጠጣ ቀዝቃዛ ውሃ ታመጭልኛለሽ?
ተነስ የኔ ልጅ፣ እስኪ አትቃሽ። ናዚም እያለቀሰ ነው። በዛ ላይ ልብስ ልክ አይደለም። ምን አይነት አለባበስ ነው የለበስከው? ተነስ፣ ና የኔ ልጅ ና፣ እናት ጋር እንሂድ። ና ና፣ አታልቅስ የኔ ውድ። እስኪ እይ፣ ከኔ የተሻለ ሰው አይታይህም? አታልቅስ፣ አታልቅስ። ኦ እናት ጋር እንደርሳለን።
ስሚ ፔሊን፣ ይህን ዘዴ አንቺ ካልወደድሽው ሌላ እንፈልግ።
ኡፍ፣ ሌላ ምንም ማሰብ አልቻልኩም ቡለንት። ማለቴ በቃ ሲናን ካወቀ መቼም ይቅር አይለኝም።
እና ይህንን ሀሳብ መጀመሪያ ስታመጪ ተይ ይቅርብኝ ብዬሽ ነበር። አሁን ደግሞ ታማርሪያለሽ። ፈጣሪ አውጣኝ።
እና ይቅር ሊለኝ ይችላል። ልክ እንደ ድሮ አቅፎ ሊወደኝ ይችላል። ምን ይመስልሃል? ያምናል?
ፔሊን፣ የማይሆን ነገር ቃል ልገባልሽ አልፈልግም። ምን እንደሚያደርግ አላውቅም።
አይ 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 አይ፣ ወይ የኔ ውዶች ስላየኋችሁ ደስ ብሎኛል።
እህቴ እንኳን ደህና መጣሽ።
ውይ ፔሊን ውዴ፣ ሲናን ሴት ነው።
ሲናን ያው ሲናን፣ እኔ እኮ እንደምታዩ ከቡለንት ጋር እያወራው ነበረ።
ችግር የለም አይደለ ልጄ?
በጭራሽ ውዴ፣ የምን ችግር?
ሊኖር ይችላል፣ ሊኖር ይችላል። ከመጥፎ ሰዎች ጋር ከዋላችሁ ሊኖር ይችላል። ማለቴ በእነሱ ምክንያት ችግር ነገር አይጠፋም ብዬ ነው። አይመስልሽም?
ፈጣሪ ይመስገን ጥሩ የሚወዱን ሰዎች ናቸው ያሉን። ማንም መጥፎ ሰው በዙሪያችን የለም። እህቴ ሳፌ።
እህቴ ሳፌ ምን ትጠጫለሽ?
ተቻኩዬ ነው የወጣሁት። መጀመሪያ ውሃ ልጠጣ አይመስልህም? ከዛ እናያለን።
እሺ።
አዎ። ምንድን ነው ይሄ አስቸኳይ ጉዳይ? እስኪ ንገሩኝ በሉ።
ጥሩ እንቅልፍ ተኛሁ።
ልጄ ይቅርታ፣ እዛ ጋር ተኝቼ ነበር። ልጄ ጠፍቶብኝ ነው።
አላየሁትም።
ይቅርታ ይቅርታ። ልጄን አይታችሁታል? አሁን እዚህ ጋሪ ውስጥ ነበር። እባካችሁ አይታችሁታል?
ያ ነው።
አ አ አምጪው አምጪው።
እርዱኝ!
እርዱኝ! እች ሴትዮ ልጄን ልትሰርቀው ነው።
እርዱኝ! እርዱኝ!
የሰው ያለ
እርዱኝ! እርዱኝ! ልጄን ሊወስድብኝ ነው ይሄ ሰውዬ።
የተረገማችሁ የልጅ ሌቦች! እንኳን በጊዜ ነቃው። ልጄን ወስደሽ መለመኛ ልታደርጊው ነበር።
አንተ ልቀቅ! ልጄን ልቀቅ! ምን አይነት እብድ ነህ?
አረ የኔ ልጅ ነው። ይቅርታ፣ የኔ ልጅ መስሎኝ ነበር።
የእኔ ሴት ልጅ ያንተን ወንድ ልጅ ትመስላለች። ምንድን ነው የምትለው?
አንድ አይነት ጋሪ ስለሆነ ነው። አንቺ ነሽ ጥፋተኛ። ለምን የወንድ ጋሪ ገዛሽ?
ለወንዶች ብቻ አይደለም፣ ከፈለኩ ሰማያዊም ቀይም መግዛት እችላለሁ የፈለግኩትን። አንተ ሰይጣን!
አረ ሰይጣን አይደለሁም። ልጄ ጠፍቶብኝ ነው።
አጎቴ ልጅ እዛ ወንበር ጋር ጋሪ ውስጥ ነበር እና ከዛ የሆነች ሴትዮ መታ ልጅህን ወሰደችው። አይዞህ።
Bu kadar kolay mı aşkımı almak elimden?